ይስጥልኝ የአይሬ ታይም ቲዩብ ተከታታዮች፣ እንዴት ናችሁ? ዛሬ እንግዲህ አጭር ቪዲዮ ይዤላችሁ መጥቻለሁ። በጣም ብዙዎቻችሁ በዙምበልደር ላይ በምትሰሩት አሊያም ደግሞ በ background በሙዚቃ ሊሆን ይችላል፣ በምታስቀምጡት ፎቶ በ any time በ anything ብዙውን ጊዜ copyright እና claim እንቸገራለን እና እነኚህን ነገሮች እንዴት ነው ማስተካከል የምንችለው? Copyright ኦቹን እና claim የሚመጣብንን ነገር እንዴት ነው ማስተካከል የምንችለው? Copyright ያልሆኑ ሙዚቃዎችን፣ ያልሆኑ background ኦችን፣ ያልሆኑ ደግሞ ፎቶግራፎችን ከየት ማግኘት እንችላለን? ብዙ ጊዜ በጣም ችግር ነው። Application download እያደረግን ነው ብዙዎቻችን የምንጠቀመው። ነገር ግን ዩቲዩብ ራሱ የሚያስቀምጣቸው preview አድርጎ ወይም ደግሞ ግልጽና ከምንም አይነት copyright ሕግ የማያስጠይቀንን ንጹህ አድርጎ ያስቀምጥልናል እና እነኛን ነገሮች እንዴት ነው ማግኘት የምንችለው፣ የት ነው ማግኘት የምንችለው የሚለውን አብረን እንመለከታለን። በመጀመሪያ ግን በማንኛውም ነገር ላይ ስንሰራ በተለይ በሞባይል የምንጠቀም ሰዎች ምንጊዜም ክሮም ላይ ነው የምንሄደው። ክሮም ላይ ሄደን ሁሉን ነገር ለመመልከት እንሞክራለን። እሺ፣ በመጀመሪያ ክሮም ውስጥ እንገባለን። ያው ww ብለን የራሳችንን ዩቲዩብ account እንከፍታለን። www.youtube.com ብለን ከዛ search እናደርገዋለን። ይመጣል እንደዚህ። መርሳት የሌለብን ነገር ምንጊዜም በሞባይል የምንጠቀም ልጆች desktop ማድረጋችንን እንዳንረሳ፣ desktop ማድረጋችንን እንዳንረሳ። ይሄ የምሰራ የምነግራችሁ እንትን በፍጹም ከ copyright ነፃ ነው። እኔም ሞክሬዋለሁ። እጅግ በጣም ደስ ይላል። ምንም የሚያጠራጥራችሁ ነገር የለም። ምክንያቱም ዩቲዩብ ስቱዲዮ ላይ ስላለ ማለት ነው። እና እንዲህ preview ታደርጉትና የራሳችሁን የ account ምልክት ወይም ፎቶ ስትነኩ ምን ይመጣል? ሶስተኛዋ ላይ ዩቲዩብ ስቱዲዮ ትመጣለች። ዩቲዩብ ስቱዲዮን እነካለን። ዩቲዩብ ስቱዲዮ እነካለን። በእንደዚህ መልኩ እየመጣ ነው። በእንደዚህ መልኩ ይመጣልናል። ይኸው ዩቲዩብ ስቱዲዮን ስንነካ በእንደዚህ መልኩ ይመጣል። እርግጠኛ መሆን ያለብን desktop mode ወይም desktop site የምትለዋን ማብራታችንን እንዳንረሳ። ከዛ እታች እንወርድና እዚህ ጋር ከምንመለከታቸው እታች በግራ በኩል ካሉት ድርድሮች የመጨረሻውን የሙዚቃ የ tone ምልክት ያለበትን እሷን እነካለን። እሷን ስንነካ ይመጣልናል እንደዚህ። ይኸው እንደምትመለከቱት እንዴት download እንደምናደርግ ያዘናል። ይህንን በዝርዝር በተወሰነ መልኩ የገባኝን ያህል አስረዳችኋለሁ። ይሄ እንዳያስቸግረን እዚህ ከላይ እንደምትመለከቷት ከላይ በቀኝ በኩል ከላይ ከፎቶአችን ስር እንትን audio library classic ይላል። ማለት አዲሱን የ classic mode ለማስተካከል ማለት ነው። ፔጁ እንዳያስቸግረን ማለት ነው። ፔጁ እንዳያስቸግረን አሁን እኔ በእንትን ነው በ YT ስለምጠቀም browser ኣችሁን በማንኛውም ልታደርጉ ትችላላችሁ። የኔ browser ይሄ ነው። በእንደዚህ መልኩ አዲሱን ስንነካው እንደዚህ ይመጣልናል። ከፎቶአችን ስር back ብዬ ድጋሚ ላሳያችሁ። እዚች ስር አለ፣ ይቅርታ፣ ይኸውና እችን በግራ በኩል ያለችውን የሙዚቃ ምልክቷን ስንነካት እንደዚህ ይመጣልናል። ይሄኛው ትንሽ download ለማድረግ ውስብስብ ስለሆነ እዚህ ላይ ሙዚቃዎችም አሉ፣ background ኦች አሉ፣ የፎቶዎች አሉ። የተለያየ ልትጠቀሙባቸው ለቪዲዮዎቻችሁ ልትጠቀሙባቸው የምትችሏቸው ነገሮች በሙሉ እዚህ ላይ አሉ። እንዳልኳችሁ እዚህ ጋር classic ኡን ለማምጣት ወይም አዲሱን version ለማምጣት በቀኝ በኩል ከፎቶዋችሁ ስር ያለችውን ሰማያዊዋን እንነካታለን። ስንነካት እኔ የምጠቀምበት browser ላይ ይመራኛል። እናንተ በክሮም ልታደርጉ ትችላላችሁ፣ አሊያም ደግሞ በሞዚላም ሊሆን ይችላል። በ any እንደምታዩት እንደዚህ ጣታችንን ተጠቅመን zoom እናደርገዋለን። አሁን እዚህ ጋር register አለ። ሁሉንም የምትፈልጓቸውን አይነት እንትኖች ያስቀምጥላችኋል። የመጀመሪያው ላይ እዚህ ጋር genre የሚለው አለ። እንትን ነው፣ ዘውግ ነው። ወይም እንደዚህ ስትነኩት ዘውግ ነው። እንደምታዩት የሲኒማ ዘውግ አለ። ምን አይነት ዘውግ ነው እናንተ የምትሰሩት? ምን አይነት ዘውግ ነው? በምን አይነት ዘውግ ላይ ነው የምትፈልጉት ነው እዚህ ላይ የሚላችሁ። ብዙ ጊዜ ያው የሲኒማ ዘውግ ነው እኛ post የምናደርጋቸው። ያንን ስትነኩት ወይም ሲኒማ የሚለውን ስትነኩት የምትፈልጉትን አይነት የዘውግ በዛ በእናንተ ባላችሁበት ዘውግ ላይ የምትፈልጉትን አይነት የ background እና የሙዚቃ እንትን ይሰጣችኋል። እዚህ ጋር ደግሞ mode የምትለዋን ከጎን ያለችውን ስነካት ደግሞ እዚህ ጋር የሙዚቃ አይነቶች ናቸው። ያኛው እናንተ ያላችሁበት ፓተንት ሲሆን ወይም የምትሰሩበት ዘውግ ሲሆን፣ ይሄኛው ደግሞ የሙዚቃ እንትኖች ናቸው። Classic አለ፣ dark አለ። ምን አይነት ነው መጠቀም የምትፈልጉት የሚለውን እዚህ ጋር ይሰጣችኋል። እዚህ ጋር ደግሞ ሶስተኛዋን ስትነኳት ደግሞ እንትን ነው፣ entertainment ነው፣ የሙዚቃ ማሳመሪያ የሚባሉ ማለት ነው። እነሱ ናቸው የሚመጡት። እዚህ ጋር ዝርዝሮቹን የምትፈልጉትን ዝርዝር ከዝርዝር ውስጥ ስትነኩ ይመጣላችኋል። እዚህ ጋር አራተኛው ደግሞ እንትን ነው፣ ምን አይነት እናንተ የምትሰሩት ቪዲዮ በምን አይነት ውስጥ ይሁን ነው። ለምሳሌ ከዚህ ላይ ሙዚቃ ብትወስዱ የምን ያህል ሰዓት፣ ከ4 እስከ 4 ሰዓት ከ30፣ ከ4 ሰዓት እስከ 5 ሰዓት የሚሆን ወይስ ከ1 ደቂቃ እስከ 1 ደቂቃ ከ30 የሚሆን ትመርጡታላችሁ። የምትፈልጉትን ከዚህ ውስጥ ስትመርጡ እናንተ የሚሆናችሁን። አንዳንዴ እንደውም ረጅም ቪዲዮ እንፈልግና የ4 ደቂቃ የ5 ደቂቃ ሙዚቃ እንፈልግና እናጣለን እና በጣም አጫጭሮችን እየቀጣጠልን ነው የምንሰራውና ብዙዎቻችን ከዛኛው ነገር ይፈውሰናል ማለት ነው። እዚህኛው ጋር ደግሞ ከፍ ስንል አምስተኛ ላይ ይሄ ብዙውን ጊዜ በዶላር ወይም ደግሞ የተወሰነ ገንዘብ ተከፍሎ የምናገኛቸው እንትኖች ናቸው፣ አገልግሎቶች ናቸው። ይሄኛውን ለሌላ ጊዜ እለፉት፣ ምንም አይሰራላችሁም። እዚህ ጋር አሁን ለምሳሌ እናንተ የምትፈልጉት አሁን እኔ አሁን የውሻ ድምፅ ብፈልግ እንበል፣ የውሻ ድምፅ ብፈልግ dog ብንለው ምንድን ነው የሚመጣልን ነው። እዚህ ጋር በዝርዝሮቹ አማካኝነት እስኪ የሚመጣልንን እንጠብቅ። እሺ፣ search እንለዋለን እዚህ ጋር። ያው እንደምትመለከቱት፣ እሺ፣ እኔ spelling ተሳስቼ ነው። እዚህ ጋር በዝርዝሮቹ መሰረት ከዚህ ላይ ከሲኒማ የምንፈልገውን ለምሳሌ cat ብንለው፣ እሺ፣ ይኸው በዛ ውስጥ ያሉ ይኸው እዚህ ጋር የምታያቸው sound ኦች ናቸው። ይኸው የድመት ድምፅ የሆኑ sound ኦች ናቸው። እነኚህን ዝርዝሮች አሁን እዚህም ጋር ብትመለሱ እንደዛው ነው። Genre ውስጥ የምትፈልጉ አሁን ለምሳሌ የ cinematic ብትፈልጉ cinematic ን ብትነኩት የሚመጣላችሁ እናንተ የምትፈልጉት አይነት ዘውግ ነው የሚመጣላችሁ። እና ይሄንን አሁን download ባዘው፣ እኔ download ባዘው እንደዚህ ነው የሚመጣው። Download እያደረገልኝ ነው እንደምትመለከቱት። እሺ ላድርገው ወይ እያለኝ ነው። አዎ ብዬ ባዘው አሁን እኔ okay ይለኛል። ይኸው download started ጀመረ ማለት ነው። ከላይ እንደምትመለከቱት download ማድረግ ጀመረ ማለት ነው። ሌሎቹም ውስጥ ስትገቡ እንደዛው ነው። እነኚህ አይነት ነገሮች የሚኖሩት በቀላል መንገድ ማግኘት ትችላላችሁ። ያው እንዳልኳችሁ እዚች ጋር በሰማያዊያን ስትቀይሯት ይቀይርላችኋል፣ latest ኡን ያመጣላችኋል። በዚህ መልኩ መጥቷል። ስለዚህ የምትፈልጓቸውን ነገሮች ከዚህ ውስጥ መምረጥ ነው ማለት ነው። አሁን classic ም አለ፣ ሁሉም አለ። አሁን እዚህ ጋር በቀላሉ ልታዙት ብትፈልጉ እንደነገርኳችሁ ነው። ይኸው ማዘዝ ትችላለህ እያለኝ ነው፣ ወይም ደግሞ download ማድረግ ትፈልጋለህ እያለኝ ነው። አዎ ብለው እንደዚህ download ያደርግልኛል። Already እዚህ ላይ download እያደረጋቸው ነው ማለት ነው። ይኸው እንደምትመለከቱት በአጭር ደቂቃ ውስጥ ነው የሚያደርጋቸው። ይህንን ይመስላል እንግዲህ። ከዚህ ላይ background መውሰድ ትችላላችሁ። ከዚህ ላይ የሙዚቃ ማሳመሪያዎችን መውሰድ ትችላላችሁ። ከዚህ ላይ entertainment ማስታወቂያ ሙዚቃዎችን መውሰድ ትችላላችሁ። ምን አይነት ዘውግ ነው የምትሰሩት? Genre ኣችሁን ከዚህ ውስጥ መርጣችሁ እናንተ የምትፈልጉትን select አድርጋችሁ download ማድረግ ነው። ያን ያህል የሚያስቸግር ነገር የለውም። ይሄ በ YouTube certify የተደረገ ነው። እንደምታዩት እዚህ ጋር አሁን ይሄንን ብትነኩት ከታች እዩዋት እቺ የምትመጣዋ ትዕዛዝ፣ ይሄ ምንም አይነት copyright የለውም። "You're free to use this song in your video" ነው የሚለው፣ official video ነው የሚለው። ይሄንን እናንተ በምትፈልጉት መልኩ መጠቀም ትችላላችሁ። እዚህ ጋር ግልጽ ነው። እዚህ ጋር ከታች የተቀመጠው "You're free to use the song in any of your video" ይላል። በማንኛውም ቪዲዮ ውስጥ አንተ ብትከተው ይሄንን ምንም አይነት copyright አያመጣብህም የሚል ነው። ስለዚህ ዩቲዩብ ራሱ፣ YouTube Studio ራሱ የዩቲዩብ አንድ አካል ስለሆነ ምንም አይነት የሚያስቸግራችሁ ነገር የለም። ከዚህ ውስጥ የሙዚቃ ማሳመሪያ፣ background፣ የተለያዩ ነገሮችን መውሰድ ትችላላችሁ። እንግዲህ ለእኔም more ደግሞ ሌሎች ነገሮች አዲስ ነገር ሲኖሩ አሳውቃችኋለሁ። አመሰግናለሁ። መልካም ቀን ይሁንላችሁ።